ከደብረ ብርሃን ከተማ ወደ ጅሩ የሚወስደው የአስፋልት መንገድ ግንባታ በኢትዮጵያ መንገዶች ባለስልጣን የሚሰራ መንገድ ሲሆን ግንባታውን እያከናወነ ያለው ደግሞ የሳንሻይን ኮንስትራክሽን ነው። የመንገድ ግንባታው የደብረ ብርሃን ከተማን ውስን ክፍል አቋርጦ የሚያልፍ በመሆኑ በመንገዱ ግራና ቀኝ ያሉ የከተማዋ ነዋሪዎች መንገዱ ተቆፋፍሮ ግንባታው መቋረጡ ችግር ፈጥሮብናል ብለዋል።
በጣም ተቸግሯል ህብረተሰቡም። አቧራው ሲበዛ ውሃ አንጥተው ውሃ ትንሽ ያርከፈክፉና መንገዱን እየዘጋን እንዳይሄድ መኪና ተከልክሎም ነበር፣ ወጣቶቹ ከልክለው ነበር። አሁን ያንን አቧራ ያርከፈክፉና ደልለውን ይሄዳሉ። ያን ድንጋዩን አንስተው በቅርብ ቀን ውስጥ ያልቃል መንገዱ፣ አሁን ተጀምሯል፣ ተወዲያ እየተሰራ ነው ይላሉ። እና ይኸውና ስንት ዓመቱ ይሆና? 3 ዓመት ነው 4 ዓመቱ ይኸው እንዲህ ሲባል እየተደለለ።
የመንገዱ ግንባታ ባለመፋጠኑ ተሽከርካሪዎች የሚያስነሱት አቧራ ስራቸው ላይ ችግር መፍጠሩንም በመንገዱ ግራና ቀኝ ያሉ የንግድ ተቋማት ተናግረዋል።
ያው መስተዋት ዘግተን ነው፣ መስተዋቱንም ራሱ እንደ አቧራ ነው፣ በየሰከንዱ አጽድተን ነው፣ ምግብ ሰርተን ነው፣ ወዲያው ተጠንቅቀህ ነው። በቃ ምንም የምመልስልህ ነገር የምታየው ነገር ስለሆነ ምንም ጥልቅን የምነግርህ ነገር የለም።
የመንገድ ግንባታውን የያዘው ሳንሻይን ኮንስትራክሽን ግንባታውን ቅድሚያ ሰጥቶ መገንባት ቢፈልግም በአካባቢው መነሳት ያለባቸው መሰረተ ልማቶች በሚመለከታቸው አካላት በፍጥነት አለመነሳታቸውና የካሳ ክፍያዎች አለመጠናቀቃቸው ለመንገድ ግንባታው መዘግየቱ ምክንያት ናቸው ብሏል።
ይህ ያልተሰራበት ምክንያት ምንድን ነው? የካሳ ክፍያዎች ጋር ተያይዞ ያሉ አሉ። የኤሌክትሪክ መስመር አለ፣ የውሃ መስመር አለ። ወደዚህ ወደ ከተማ ስትጠጋ ደግሞ ቤቶች አሉ። እነዚህ መነሳት መቻል አለባቸው። እነዚህ ባልተነሱበት ሁኔታ አሁን እኛ ብንገባና ብንሰራ ለሚደርሰው damage ተጠያቂ ምን ሆነው እኛ ነን። የኢንዱስትሪ መንደሩን መብራት ይቋረጣል፣ ውሃ ይቋረጣል። ስለዚህ እነሱ መስመሮች መነሳት የእሱ ከተነሳ እኛ immediately ገብተን መስራት እንችላለን። ምንም ችግር የለም። በዋናነት ይሄ ነው ያለው ችግር።
የመንገዱ በፍጥነት አለመገንባት ህብረተሰቡ ላይ ችግር መፍጠሩን ተመልክተናል ያለው የደብረ ብርሃን ከተማ አስተዳደር ያሉ ችግሮችን በመፍታት የመንገዱ ግንባታ በአፋጣኝ እንዲጠናቀቅ ጥረት እየተደረገ ነው ብለዋል ከንቲባው ካሳሁን እምቢያለም።
በተለይ ከዛ አካባቢ ያለውን የማስተካከል በእኛ ደረጃ ኃላፊነት ወስደን የምናስተካክላቸው ነገሮች እንዳሉ ለእኛ የሚሰጡን የቤት ስራ አለ። እሱን የቤት ስራ በእኛ ደረጃ ወስደን እናስተካክላለን። የማህበረሰቡ ቀውስም እንዲፈታ መፈታት ብቻ ሳይሆን ተገቢውን የሆነ የምንፈልገውን የአስፓልት አገልግሎት የአካባቢ ማህበረሰብ እንዲያገኝ ጭምር እድል መሰጠት አለበት። ይህንን actively ስራ እየሰራን ያለ ነው።
መንገዱ ከባድ የጭነት መኪኖች የሚያዘወትሩት በመሆኑ የሚነሳው አቧራ ለጤና ችግር እየዳረጋቸው ስለሆነ ቅድሚያ ተሰጥቶት እንዲሰራም ነዋሪዎቹ አሳስበዋል።